በኮንዶሚኒየም ጉዳይ ቄሱም ዝም መጽሐፉም ዝም። በጫሊ በላይነህ። ከ2 ሳምንት በፊት የፌስቡክ አክቲቪስቶችን ጩኸት ተከትሎ ከኦሮሚያ ክልል ከወጣው መግለጫ ጋር በተያያዘ በ13ኛ ዙር በአዲስ አበባ የኮንዶሚኒየም ዕጣ የወጣላቸው ዕድለኞች ጉዳይ ዝም ተብሏል። ተቃውሞው የትኛውን አካባቢ እንደሚመለከትና እንደማይመለከት እንኳን አስተዳደሩ መረጃ ለመስጠት አልፈለገም። ቄሱም ዝም መጽሐፉም ዝም ሆኗል። ለዓመታት ዕጣ ይወጣልኛል በሚል ተስፋ ሲቆጥቡ የኖሩና አሁንም ዕድለኛ በመሆናቸው የተደሰቱ የአዲስ አበባ ነዋሪዎች በእጅጉ አዝነዋል። ከዛሬ ነገ ዕጣ ሊወጣልኝ ይችላል ብሎ የሚቆጥበውም በመቶ ሺዎች የሚቆጠር ተስፈኛ ሕዝብ በድንጋጤ ተመቶ ቤቱ ቁጭ ብሎ የሚሆነውን እየጠበቀ ነው። የነገሩ አመጣጥ ባለፈው ወር መጨረሻ 13ኛ ዙር የጋራ መኖሪያ ቤቶች ዕጣ አወጣጥ ተከናውኗል። በዚህ የዕጣ ሂደት በድምሩ 51229 በተለምዶ ኮንዶሚኒየም የሚባለው 20 በ80 እና የ40 በ60 ቤቶች ለተጠቃሚዎች እንደሚተላለፉ ተነግሮ ነበር። ዕጣው መውጣቱ ሲሰማ በተለይ ገላን አካባቢ በኮየ ፈጬ የተሰሩ ቤቶች ገበሬውን አፈናቅለዋል በሚል አንድም ሰው ዝር ሊልባቸው አይችልም የሚል ተቃውሞና ዛቻ ከአክቲቪስት ነን ባዮች መዥጎድጎድ ጀመረ። የዕጣው መውጣት ሲሰማ ደግሞ በተለያዩ ከተሞች የተቀናጀ ሰልፍ ተካሄደ። እነ ጀዋር መሐመድ የቤቶቹ ዕድለኞች ቤት ውስጥ የሚገቡት በእኛ ሬሳ ላይ ተረማምደው ነው የሚል ጠብ ቀስቃሽ ንግግር ሲያሰሙ የገሰጻቸው እንኳን አልነበረም። ይህን ተቃውሞ አስቀድመው የተረዱት የኦዴፓ ከፍተኛ የአመራር አባልና የአዲስ አበባ ከተማ ምክትል ከንቲባ አቶ ታከለ ኡማ በዕጣ አወጣት ስነ ስርዓቱ ላይ የተወሰኑ ቤቶች ለተፈናቀሉ አርሶ አደሮች እንዲሰጡ ካቢኔያቸው መወሰኑን ተናገሩ። ይህ ውሳኔ ከዕጣ ውጪ ስጦታ ይሁን ግዢ ባለየበት ሁኔታ መነገሩ በራሱ አወዛጋቢ ቢሆንም የተነሳውን ተቃውሞ ማርገብ ቢችል እንኳን መልካም በሆነ ነበር፣ ግን አልሆነም። እናም ዕጣው በወጣበት ዕለት ስለ ኮንዶሚኒየም ምንም የማይመለከታቸው አካባቢዎች ጭምር በተቀነባበረ ሰልፍ እንዲቃወሙ ተደረገ። ከፊት ያለው ስም የጀዋር መሐመድ ቢሆንም አንዳንድ የኦዴፓ ካድሬዎች ከጀርባ ስለመኖራቸው በድፍረት መናገር ይቻላል። ይህንን ተከትሎ የኦሮሚያ ክልላዊ መንግስት የዕጣውን መውጣት በመቃወም አፈጻጸሙ እንዲታገድ መወሰኑን ጭምር አስታወቀ። የኦሮሚያ ክልል መቃወም መብቱ ቢሆንም አፈጻጸሙ እንዲታገድ የሰጠው ውሳኔ ኢ ህገ መንግስታዊና ማናለብኝነት የተንጸባረቀበት ነበር። ምክንያቱም የአዲስ አበባ አስተዳደር ራሱን የቻለና ተጠሪነቱም ለጠቅላይ ሚኒስትሩ እንጂ ለኦሮሚያ ክልል አይደለምና ነው። የአዲስ አበባ ከተማ አስተዳደር በሁኔታው በመደናገጥ በህትመት ላይ የነበረውንና የዕድለኞችን ስም ዝርዝር የያዘውን የአዲስ ልሳን ጋዜጣ ከስርጭት እንዲታገድ ማድረጉ የተሰማ ሲሆን የዕጣ ዕድለኞች ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ዝርዝር ማብራሪያ ከመስጠት ተቆጥቧል። በሌላ አነጋገር እነ ታከለ ኡማ ያለቆቻቸውን ትዕዛዝ ተቀብለው ከማስፈጸም የዘለለ አቅም እንደሌላቸው በተግባር አሳይተዋል። የአዲስ አበባ ከተማ ምክር ቤት ካቢኔ የሚባለውም ይህንን የኦሮሚያ ክልል ጣልቃ ገብነት ሲመክትም ሆነ ሲቃወም አለመሰማቱም ብዙዎችን አስገርሟል። ዋናው ነገር ቤቶቹ የተገነቡት የአዲስ አበባ ሕዝብ ከዕለት ጉርሱ ቀንሶ በቆጠበው ገንዘብ እንጂ የኦሮሚያ ክልል በመደበው በጀት አይደለም። እናም የኦሮሚያ ክልል ገበሬው በቂ ካሳ አልተከፈለውም ብሎ ቅሬታ የማቅረብ መብቱ የተጠበቀ ነው። ካሳ ያነሰው ወይንም ያልተከፈለው ወገን ካለ ካሳ እንዲከፈለው በስርዓት ይጠይቃል እንጂ እንደ ሰፈር ዱርዬ ይህ ካልተደረገ ሞቼ እገኛለሁ ማለት በራሱ ሕገ ወጥነት ነው። በዚህ ላይ በንትርኩ መነሻ ከ51 ሺህ በላይ የአዲስ አበባ የዕጣ ዕድለኛ ሕዝብ ቤት እንዳያገኝ መከልከሉ ከሕግም ከሞራልም አንጻር ተገቢነት የሌለው ነው። ይባስ ብሎም በእኛ ንብረት፣ በእኛ ክልል፣ በእኛ ሀብት፣ በእኛ መሬት በሚል ጠባብ የአስተሳሰብ ቅኝት ውስጥ ነገሩ መነሳቱና ክልሉን መሳተፉ ኢትዮጵያውያንን ሁሉ ያሳዘነ ሆኗል። ከምንም በላይ ደግሞ የሌላ ሀገር ፓስፖርት በያዙ አክራሪ ብሔርተኛ ግለሰቦች አጀንዳ አስፈጻሚ ሆኖ መታየቱም ከምንም በላይ አስደንጋጭ ሆኖብናል። እናም የአዲስ አበባ ከተማ አስተዳደር ምክር ቤት ወይንም ካቢኔ አቅም ካለው ጉዳዩን አይቶና መርምሮ ውሳኔ ሊሰጥ ይገባል። ጠቅላይ ሚኒስትር አብይ አህመድም የአስተዳደሩ የበላይ እንደመሆናቸው መጠን ውዝግቡ በኮሚቴ እንዲፈታ ማዘዛቸው ጥሩ ሆኖ ከወሰን ማስከበርና ከካሳ ጋር ተያይዞ ሕዝብ በላቡ የሰራውን የኮንዶሚኒየም ንብረት በመያዣነት መያዝ ሕገ ወጥነት መሆኑን በመረዳት በወጣው ዕጣ መሰረት ዜጎች ቤታቸውን እንዲያገኙ ሊያደርጉ ይገባል። ከዚያ ቀጥሎ የኦሮሚያ ክልል በአዲስ አበባ ጉዳይ አለኝ የሚለው ነገር በሕገ መንግስቱ መሰረት መፍታት ይቻላል ባይ ነኝ። አበቃው።